إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ ጌታ አላህን የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። ሁላችንም ወደ አኼራ ተጓዦች ነን። የሰው ልጅ ከእናቱ ሆድ ከወጣበት ጊዜ ጀምሮ እድሜው በጨመረ ቁጥር ጉዞው ወደ መጠናቀቂያው እየተቃረበ ነው የሚሄደው። በዚህ ረዥም የአኼራ ጉዞ ላይ ዋና የሚያስፈልገን ብርታት የሚሆነን ከአደጋ የሚጠብቀን ስንቅ መሳሪያ የአላህ ተባረከ ወተዓላ ፍራቻ ነው። የሰው ልጅ ዙሪያው በጠላትና በአደጋ የተከበበ ነው። የመጀመሪያ የሰው ልጅ ጠላቱ ነፍስያው ናት። ትልቁ ጠላቱ የሰው ልጆች አባት ሁሉ የአደም ጠላት የሆነው አንደኛ ጠላት ቀን ከሌሊት የማይተኛ የማያርፍ ትልቁ ስራው የሰው ልጆችን ማጥቃት የሆነ ጠላታችን ሸይጣን። በዚህ ረዥም የአኼራ ጉዟችን ላይ አደጋን የሚከላከልልን ስንደክም ያበረታን የአላህ ተባረከ ወተዓላ ፍራቻ ብቻ ነው። ከመሸ እስኪ ነጋ ድረስ ዱንያ ላይ ላልቆይ እችላለሁኝ፣ ከነጋም እስኪ መሽ ድረስ ዱንያ ላይ ላልኖር እችላለሁኝ እያለን ጉዞ ላይ እንዳንሰንፍ፣ ዋናው መንገድ ትተን ወደ ግራ ወደ ቀኝ እንዳንል፣ የህይወታችንን ዓላማ እንዳንስት የሚያደርገን የአላህ ፍራቻ ነው። ሞት ያለበት በሙሉ ሞት በድንገት እንደሚመጣ የሚረዳ በሙሉ ሁሌም ለሞት ራሱን ሊያዘጋጅ አላህን ተባረከ ወተዓላ ዘውትር ሊፈራ ሊያስታውስ ይገባል። ጤንነት፣ ወጣትነት፣ ምቾትና ድሎት አቅል ያለውን ሰው የሞትን ምንነት በሚገባ የሚያውቅን ሰው አይሸውዱትም። ሞት ሕፃንና አዋቂን ወጣትና አዛውንትን አይለይም። የደላውና የከፋውን አይለይም። ኸልቅ ላይ በሙሉ የተፈጠረ ነገር ላይ በሙሉ ሞት ተወስኖበታል። የማይሞት የለም ከአላህ ተባረከ ወተዓላ በስተቀር። ሞት መኖሩን ማወቅ አንድ ነገር ነው። የሚመጣው በድንገት መሆኑን ማወቅ ሌላ ነገር ነው። ሞት በድንገት ሊመጣ ይችላል፣ ምንም ቅድመ ሁኔታ የለውም ብሎ ያመነ ሰው ሁሌ ሊዘጋጅ፣ ምንም ሊሸውደው ሊሸነግለው አይገባም። አብዛኛውን ጊዜ የሚሞቱት ወጣቶች የዕድሜ መሃል አካባቢ ላይ ያሉ ሰዎች ናቸው። አርጅተው ዱንያ ላይ ይበቃኛል እስከሚሉት ድረስ ኖረው የሚሞቱ በጣም ጥቂቶች ናቸው። አብዛኛው ቦታ ላይ መስጂድም ይሁን ሌሎች አጋጣሚዎች ላይ በብዛት የሚታየው በእድሜ ወጣት የሆነ የእድሜ መሃል ላይ ያለ ሰው። ለምንድን ነው ይሄ የሆነው? አብዛኛው የሚሞተው ወጣት ጎልማሳ ስለሆነ ነው።
አላህ ተባረከ ወተዓላ ከሁላችንም እድሜያችንን ሰውሮብናል፣ አጀላችንን ደብቆብናል። ዱንያ ላይ የምንኖረው እስከ መቼ ድረስ እንደሆነ ማናችንም አናውቅ። ሸይጣን ደግሞ የመሞቻ ቀጠሯችንን የምናውቅ እንዲመስለን እንድንዘናጋ ግዴለሽ እንድንሆን ያደርጋል። ከመሸወድ በሸይጣን መረብ ውስጥ ከመውደቅ አንዱ ማሳያ ምልክቱ ጡለል አመል ነው። ረዥም ጊዜ ስላለኝ ወደፊት እስተካከላለሁ፣ ወደፊት አስተካክላለሁ ያሉ ማሰብ ነው። ይሄ የሸይጣን ወጥመድ ነው። የሰው ልጆችን አንድም ሸይጣን የሚያጠቃቸው በጡለል አመል ነው። ነገ ከነገ ወዲያ የሚቀጥለው ዓመት ላይ እያሉ ክፍተታቸውን ደካማ ጎናቸውን እንዳያስተካክሉ ያደርጋቸዋል። የአደጋዎች አደጋም ይህ ነው። ምክንያቱም የሰው ልጅ ረዥም ጊዜ አለኝ ብሎ ባያስብ ኖሮ ወንጀል ላይ አይወድቅም። አካሄዱ ትክክል እንዳልሆነ አላህን እንደሚያስቆጣ እያወቀ አላህን የሚያስቆጣን አካሄድ ሄዶ ዱንያዊ ችግሩን ለመፍታት የሚያስበው ወንጀል ላይ ውሎ የሚያድረው የሰው ልጅ ተውበትን የሚያዘገየው ጡለል አመል ስላጠቃው ነው። ጊዜ አለኝ ስለሚል ነው። ማናችንም የህይወታችንን ፍጻሜ መጨረሻውን ሩሓችን ከጀሰዳችን ነፍሳችን ከአካላችን የምትለይበትን ቀንና ሰዓት አናውቅም። ማንም አያውቅ። አላህ ከደበቃቸው ነገሮች መሃል አንዱ ይሄ ነው። ላ ተአቲኩም ኢላ በግተ፣ ቅያማ የሚመጣው በድንገት ነው። የእያንዳንዱ ሰው አጀሉ ሲደርስ ደግሞ ቅያማው ቆሟልና የግለሰብ ቅያማም በድንገት ነው የሚመጣው። የሞተ ሁሉ ቅያማው ቆሟል። ስለዚህ ትልቁ የሸይጣን የሰው ልጆች የሚያጠቃበት መንገድ መሞቻቸውን በትክክል የማያውቁ ከመሆናቸው ጋር የመሞቻ ጊዜያቸውን እንደሚያውቁ ዘና እንዲሉ እንደፈለጉ እንዲሆኑ ማድረጉን። ይህ ባይኖር፣ ይህ በሽታ፣ ይህ ችግር ሰዎች ዘንድ ባይኖር ኖሮ ጊዜ አለኝ የሚል የተሳሳተ እምነትና ግምት ባይኖር ኖሮ ሰዎች ወንጀል ላይ አይወድቁም። ተሳስተው እንኳ የወደቁ እንደሆነ ተውበትን አያዘገዩም ነበር። የአላህን ጥሪ ትተው የሸይጣንን ጥሪ አያስቀድሙም፣ አይቀበሉም ነበር። ለኸይር ተሽቀዳደሙ ያለውን የአላህን ጥሪ ትተው ለወንጀል አላህን ለማስቆጣት አይሽቀዳደሙም ነበር። ስለዚህ አስተዋይ የሆነ ብልህ የሆነ መንገደኛ መሆኑን በሚገባ ዱንያ ላይ ባይተዋር እንግዳ መሆኑን ያወቀ በሙሉ ረዥም ጊዜ ዱንያ ላይ እኖራለሁን ጊዜ አለኝ የሚልን የተሳሳተ ግምት የሸይጣን ወስዋስ ከልቡ በማውጣት ሰሓቦች እንደመከሩት ከመሸ ይነጋልኛል ብለህ አትጠብቅ፣ ከነጋ ይመሻል ብለህ አትጠብቅ፣ ዱንያ ላይ እንደ መንገደኛ ሁን ባሉት መሰረት መንገደኛ ልንሆን ካጠፋን ፈጥነን ተውበት ልናደርግ እሳት አደጋን፣ ጠላትን፣ አውሬን ከምንፈራው በላይ ሸይጣንን ልንፈራ፣ ስሜትን ልንፈራ፣ ነፍስያችንን ልንፈራና ልንጠነቀቅ ይገባናል። ትልቁ ሸይጣን የሰው ልጆች ላይ የሚለቀው የሚያሰማራው ሰራዊት ተስዊፍ ነው። ችግር የለውም ቀስ ብሎ ይደርሳል፣ ነገ ከነገ ወዲያ ማለት ነው። በየቦታው ተዘርግቶ ሁሉንም አይነት የሰው ልጅ አላህ ያዘነለት ካልሆነ በስተቀር የሚያጠቃ የሸይጣን ሰራዊት የኢብሊስ ወጥመድ ተስዊፍ ነው። የሰውን ሕይወት አበላሽተው፣ የሰውን ገንዘብ ዘርፈው፣ የሰው ስም አጥፍተው፣ የአላህን ሐቅ አጉድለው ምንም ሳይመስላቸው ተኝተው የሚውሉ ሲነጋላቸው የተንጠራሩ የሚነሱ ውስጣቸው የውሸት ሰላምና ደስታ የሚሰማቸው በሙሉ የተስዊፍ መረብ ላይ ወድቀው ነው። ሸይጣን አድኗቸውን አስተኝቷቸውን። ጊዜው ሳያልፍ በፊት ልንነቃ ስሜት ላይ ሳይሆን ወንጀል ላይ ሳይሆን ዱንያ ላይ ብቻ ሳይሆን ኸይር ላይ ልንሽቀዳደም ይገባናል። አልኢማም አልሐሰን አልበስሪ ታላቁ ታቢዒ ሲናገሩ ወላሂ አድረክቱ አቅዋመን ካኑ ፊማ አሐለ ላሁ ለሁም አዝሀደ ሚንኩም ፊማ ሐረመ ዐለይኩም ይላሉ። እኔ ሰዎችን አግኝቻለሁ አሉ፣ ሶሓቦችን ማለታቸው ነው። አላህ ሐላል ያደረገውን የፈቀደውን ነገር እንኳ ይጠነቀቁ ነበር፣ ቸላ ይሉ ነበር፣ ይፈሩት ነበረ። እናንተ ሐራምን ከምትፈሩት በላያ አላህ የፈቀደውን እንኳ እስከ ጥግ ጨርሰው አይጠቀሙትም ነበር፣ ይጠነቀቁ ነበር። የሆነ ነገር ያስቀሩ ነበር ከተፈቀደው ውስጥ እንኳ።
ይሄን ጨርሼ ከተጠቀምኩ ወደ ሐራም ይወስደኛል ብለው፣ እናንተ ሐራምን ማትጠነቀቁትን ያክል ሐላልን የተፈቀደን እንኳ ይጠነቀቁ ነበር፣ ወደ ዋናው ሐራም እንዳይወስደኝ ብለው። እነሱ መልካም ስራን ሰርተው አላህ ላይቀበለኝ ይችላል ብለው ይፈሩ ነበረ። እናንተ በወንጀሌ አላህ ሊቀጣኝ ይችላል ብላችሁ የማትፈሩትን ያክል ኸይር ስራ ሰርተው መልካም ስራ ደርድረው እንኳ አላህ መልካም ስራዬን ላይቀበለኝ ይችላል፣ አሰራሩ ላይ ክፍተት ሊኖርብኝ ይችላል፣ ሌላ መልካም ስራን ዋጋ የሚያሳጡ ነገሮች እኔ ጋር ሊኖሩ ይችላሉ ያሉ መልካም ስራዬን አላህ ላይቀበለኝ ይችላል ብለው ይሰጉ ነበረ። እናንተ በወንጀላችሁ በጥፋታችሁ ማሰጉትን ያክላል። እነሆ ዱንያ የበላ የፈተና ሀገር ናት። አንዱ ትልቁ ፈተና የሸይጣን የኢብሊስ ፈተና ነው። የተስዊፍ ፈተና ነው። ከአሁን በኋላ ከዱንያ የቀረው ለም የብቀ ሚነ ዱንያ ኢላ በላኡን ወሚሐን፣ ነቢዩ እንዳሉት ዓለይሂ ሰላቱ ወሰላም ዱንያ ላይ ከእንግዲህ የቀረው ፈተና ነው፣ በላ ነው፣ አደጋ ነው፣ ችግር ነው ብላ። የችግሮች ሁሉ ችግር የቀልብ መድረቅ ነው። አኼራን መርሳት ነው። የዱንያ የስሜት ባሪያ ሆኖ መኖር ነው። ከበላሁ ከጠጣሁ የኑሮ ችግር ካልገጠመኝ ሁሉ ነገር ተሟልቶልኛል፣ በሕይወቴ ስኬታማ ሆኛለሁ የሚል ስሜት የሚሰማው፣ ዲኑ ግን በየቀኑ የጎደለ ኢማኑ እየወረደ ምንም አይመስለው ሰው እውነትም ዱንያ ላይ ተፈትኗል። መልካም ስራ ላይ ተሽቀዳደሙ፣ ፍጠኑ፣ ፊትና ሳይመጣ በፊት ስራ እንዳሰሩ ዲናችሁ ላይ እምነታችሁ ላይ እንዳጠነክሩ የሚያደርግ ፊትና ሳይመጣ በፊት፣ ሰውን ግራ የሚያጋባ ብዥታ ውስጥ የሚያስገባ ችግር ሳይፈጠር በፊት ኸይር ስራ ላይ ፍጠኑ ብለውናል። የሰው ልጅ ሚስኪን አሳዛኝ ፍጡር ነው። ከህይወቱ ከሚገጥሙት ነገሮች መች እንደሚወጣ፣ ህይወቱ ላይ ከሚገጥሙት ነገሮች መች እንደሚወጣ፣ ከችግሮቹ ምን አይነት ችግር ነገ ከሰዓት ሊገጥመው እንደሚችል የማያውቅ ደካማ ፍጡር ነው። ፊት ለፊታችን ያለውን አናውቅ። ከመሆኑም ጋር እንዘናጋለን፣ እናጠፋለን፣ እናጎድላለን። ትልቁ የሰው ልጅ ማንነት ሀብቱ ነፍሱ ናት። የህይወታችን ምስጢር ነፍሳችን ናት። ነፍሳችን ያለችው በአላህ እጅ ነው። መለከል መውት ሂድ አምጣት ተብሎ ሲላክ መጥቶ ይወስዳታል። አትወስድም ብለን መከራከር አንችልም። አቆየኝ ብለን መደራደር አንችልም። ምንም አይነት አቅም ቢኖር ጉልበት ቢኖር አጀል ከደረሰ ጸጥ ማለት ነው፣ እጅ መስጠት ነው። መቼ እንደሚመጣ ይሄ ሰዓት መቼ እንደሚደርስ ስለማናውቅ ደግሞ ሁሌ ልንዘጋጅ፣ መልካም ስራ ላይ ልንሽቀዳደም፣ ተውበት ልናደርግ፣ ቀን ከሌሊት ነፍስያችንን ልንገመግም፣ የአላህን ምክር ልንሰማ፣ የሸይጣንን ምክር አይ ልንል ይገባናል። ጌታ አላህ በተከበረው ቃሉ يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون ብሎናል። እናንተ አማኞች ሆይ ገንዘባችሁ፣ ንብረታችሁ፣ ልጆቻችሁ አላህን ከማውሳት ለአኼራ ከመዘጋጀት እንዳያዘናጓችሁ፣ ይሄን ያደረገ ከሳሪ ጠፊ እሱ ነው ብሏል። ሞት ሳይመጣ በፊት ኸይር ስራ ስሩ። ሞት ከመጣ በኋላ ኸይር ስራ ለመስራት እድል ብትጠይቁ አታገኙም ብሎናልና ዘውትር መንገደኛ እንደሆነን ልናውቅ፣ ምንም አይነት ማስተማመኛ እንደሌለን፣ ያለንባትን ደቂቃና ሰዓት ብቻ አላህ እንደሰጠን ቆጥረን በዛች የሚቻለውን ሁሉ ልናደርግ ራሳችንን ልናጸዳ ልናጠራ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد። የሰው ልጅ ዱንያ ላይ ሲኖር ዱንያን እንደ ድልድይ እንዲጠቀማት ነው የታዘዘው የተመከረው። ዱንያ ወደ አኼራ መሸጋገሪያ ድልድይ ብቻ ናት። ከመሆኑም ጋር ዱንያ ልሸነግለን ልታታለን ትፈልጋለች፣ ብልጭልጭ ናት። አላህ አስጠንቅቆናል። ዱንያ አሸውዳችሁ አታታልላችሁ ብሎናል። ትተናት እንደምንሄድ ነግሮናል። ትተነው የምንሄደውን ያሳመረን ወደሱ የምንሄደውን አኼራችንን ልናበላሽ ፈጽሞ አይገባም። ለዚህ ነው ገጣሚው يا من بدنياه اشتغل وغره طول الأمل فالموت يأتي بغتة والقبر صندوق العمل ያለው። በዱንያ ተጠምደህ ረዥም ጊዜ እኖራለሁ የሚል ምኞት የሸነገለህ የሰው ልጅ ሆይ ሞት እኮ በድንገት ነው የሚመጣው፣ ቀብርም የሥራ ሳጥን ነው ተብሏል።
እያንዳንዱ የምንሰራው ስራ ወደ አኼራ ሄዶ፣ ወደ ቀብር ሄዶ፣ ቀብር ውስጥ ሳጥን ላይ ተቀምጦ ይጠብቀናል። ኸይርም ከሆነ ሞተን ስንቀበር መልካም ስራችን ያጫውተናል። ሸርና መጥፎም ከሆነ ሞተን ስንቀበር የሰው ልጅ በመጥፎ ስራው መሰቃየቱ አይቀርም። ይሄን በጆሮአችን ብቻ ሳይሆን መስማትና ማወቅ ያለብን ከልባችን ይሄን ልናውቅ ይገባናል። ከዱንያው ሳጥናችን ይልቅ፣ ከዱንያው ሀብታችን ይልቅ የአኼራ ሀብት ሊያሳስበን ይገባል። ዱንያ ላይ ኪሱ ላይ ምንም የሌለው ሰው፣ አካውንቱ ላይ ምንም የሌለው ሰው ያፍራል፣ ይጨነቃል፣ ምድር ትጠበዋለች፣ የበታችነት ይሰማዋል። ከዛ የበለጠ ሊያሳስበን የሚገባው የአኼራ ሳጥኔ ምን ተቀምጦበታል ነው። በዱንያ በህይወት እስካለን ድረስ አላህ ይረዝቃል ተባረከ ወተዓላ። ሰበብ ካደረሰን ከጠበቅነው በላይ አላህ ተባረከ ወተዓላ ይሰጠናል። ዱንያ ላይ እስካለን ድረስ ርዝቃችን በሱ እጅ ነው። ከባዱ ጉዳይ አኼራው ነው። ዱንያ ላይ ያልሰራ አኼራ አይበላም። ዱንያ ላይ ያልለፋ ያልደከመ አኼራ ላይ አያርፍም። ስለዚህ የዱንያ ሳጥን፣ የዱንያ account balance ከሚያስጨንቀን በላይ የአኼራ ጉዳይ ሊያሳስበን ይገባል። ቀብር የስራ ሳጥን ነው። ምን አይነት ስራ ነው ወደ ቀብራችን ሸኝተን ያስቀመጥነው? ይሄን ሁሌ ልብ ልንል፣ አካላችን ለዚህ ሊደክም ይገባዋል። ለዱንያ በልክ የደከምን ዋና ድካማችን ለአኼራችን ለቀብራችን ሊሆን ይገባል። የሰው ልጅ ልቡ ማለት እንደ መሬት ነው። መሬት ከታረሰ ውሃ ከጠጣ ይለመልማል፣ ጥሩ ምርት ይሰጣል። የሰው ልጅ ልብም ከተመከረ፣ ከተገሰጸ፣ አኼራን ካስታወሰ፣ ቀብርን ካስታወሰ፣ ሲራጥን፣ ሒሳብን፣ ሚዛንን ሁሌ ልብ ካለ ልብ ይለመልማል፣ ለኸይር ይነሳሳል። ቀብርን፣ ሲራጥን፣ አኼራን የረሳ ልብ ደግሞ ይደርቃል። በየቀኑ አዳዲስ ነገሮችን በማየት ሰዎች ሊደሰቱ ይችላሉ። ምንም አዲስ ነገር የለም። ቀንና ሌሊት እኛ ላይ እየተፈራረቁ እኛ እያረጀን ነው። ቀንና ሌሊት የሆነ አካላችንን፣ ጥንካሬያችንን፣ ወጣትነታችንን እየወሰዱ እየቀነሱ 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 ተቀባብለው ለቀብር ያቀብሉናል። ሲራጥ ላይ አኼራ ላይ ራሳችንን እናገኘዋለን። እዛ ቦታ ላይ የሚጠቅመን ዛሬ ዱንያ ላይ በፍላጎታችን የሰራነው ኸይር ስራ ነው። ተውበትን ከማዘግየት፣ ወንጀል ላይ ከመሽቀዳደም ልንጠነቀቅ ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم ذلك ربكم قائلا: إن الله وملائكته يصلون على النبي، يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. اللهم اغفر لنا ولوالدينا ولمشايخنا ولجميع